ጾም ሲፈታ ጋብዛለሁ። ጾም ሲፈታ እንገናኛለን። ግን ለምንድን ነው አሁን የምሰግደው? ለምንድን ነው ስቅለትን የምታከብረው? አስረዳን።
እንደ ቸርነቱ፣ እንደ እግዚአብሔር ቸርነት፣ እግዚአብሔር እንደው ቢራራልኝ፣ እግዚአብሔር እንደው ቢያዝንልኝ፣ እንደ ቸርነቱ አይደለ? መጽሐፍ እኮ ቸርነትና ምሕረት በሕይወቴ ዘመን ሁሉ ይከተሉኛል። እንደው እግዚአብሔር ቢራራልኝ፣ በቃ በአጭሩ እንደው ቢራራልኝ፣ እግዚአብሔር እንደው ቢቀበለኝ ገብቶሃል። እኔ አሁን እንዳንተ ማለት ነው እኔ
አንዴ ቢቀበለኝ ቆይ ስማ፣ እይ በልጁ በኢየሱስ ክርስቶስ ደም አንዴ በልጁ ራራልህ እኮ፣ አንዴ በልጁ ተቀበለ እኮ።
አሁን በቃ ቻው። ሶፊዬ በቃ ቻው። በጣም በጣም ነው የምወደህ።
ተቀበለ እኮ። ተቀብለዋል እኮ ኬኩን ኢየሱስ ደሙን አፈሰሰ።
ደከመኝ ደከመኝ። እኔ ይኸውልህ እኔ እንዳንተ ማኪያቶ አልጠጣሁኝም፣ ምግብ አልበላሁኝም። ሰግጄ ጾሜን የመጣሁት ወንድሜ ከበደኝ። ይኸውልህ አንተ ውሃ ጠጣ፣ አንተ ሆዳም ነህ። በቃ አገሬ በሰማይ ነው እያልክ እግርህን ሰቅለህ ጥብስህን ትበላለህ። ናውጣ ስትባል፣ ተዋጋ ስትባል አትዋጋም። ሚስትንም ቢሆን ጣሊያን መጥቶ የቀማኝ ትላለህ። እግዚኦ ማረነ ክርስቶስ ሎቱ ስብሐት። አሁን አንተ በቃ ቻው፣ በኋላ እንገናኛለን። ሶፊዬ እሺ፣ ይቅርታ በጣም ወድሃለሁ።
ኬኩን ግን ልንገርህ፣ ይኸውልህ ልንገርህ፣ አንዴ አንዴ አስጨርሰኝ።
Okay።
አቤቱ ተቀበለኝ፣ አቤቱ ብትቀበለኝ ምናምን ላልከው already እግዚአብሔር በልጁ በኢየሱስ ክርስቶስ ተቀብለዋል። መንገድም እውነትም ሕይወትም እኔ ነኝ፣ በእኔ በኩል ወደ አብ ከሚመጣ በቀር ይላል።
ድነህ ቀረህ?
ስለዚህ በልጁ በኢየሱስ ክርስቶስ ወደ አብ መቅረብ ትችላለህ። ተፈቅዶልሃል። ስግደትህ አያቀርብህም፣ ጸሎትህ አያቀርብህም፣ መጾምህ አያቀርብህም። ወደ አብ የምትቀርበው ብቸኛው መንገድ ኢየሱስ ክርስቶስን በማመን የሕይወትህ ጌታ አዳኝ ገዢ አድርገህ በመቀበል ወደ እግዚአብሔር አብ መቅረብ ትችላለህ። ከዛ በተረፈ ስለ ጾምክ፣ ስለ ጸለይክ፣ ስለ በላ፣ ስላልበላ፣ ስለ ጠጣ እነዚህ ሌላ ጉዳዮች ናቸው። ስለዚህ ወደ አብ መቅረብ እንደምትፈልግ ልብህ እንደሚፈልግ አይቻለሁ። ደግሞ ጭንቀት ውስጥ ነው
በል ቻው ቻው።
ምንድን ጭንቀቱ ደግሞ ለምን መሰለ?
በል። ጭንቀት ውስጥ ነህ?
ኬኩን ስለአንተ ተጨነኩ፣ ስለአንተ ስለ ወንድሜ ተጨነኩኝ። ገባ?
በእውነት?
ስለዚህ ወደ እግዚአብሔር አብ መቅረቢያ መንገዱ ኢየሱስ ተሰቅሎልሃል፣ ከፍሏል። በሱ በኩል ወደ አብ መቅረብ ሆኖልሃል። እንዳትጨነቅ።
እውነትህን ነው።
በስግደት አትቀርብም፣ በጾም አትቀርብም፣ በመጸለይ አትቀርብም።
ሶፊዬ።
የሚያቀርብ ኢየሱስ ነው።
እስቲ ቀለሜ ሙት በል፣ ቀለሜ
ገብቶሃል?
ቀለሜ ሙት በል እስቲ።
ቆይ ስማኝ፣ አቅርበዋል፣ ወደ ኢየሱስ አቅርበዋል። ኢየሱስ ክርስቶስ መንገዱ ነው።
እስቲ ቀለሜ ሙት በል እስቲ።
ቀጥታ ወደ አብ መግባት ሆኖልናል። ኢየሱስ ክርስቶስ ይወዳል። ዛሬም ነገም ለዘላለም ጌታችንና መድኃኒታችን ኢየሱስ ክርስቶስ ጌታ ነው።
አይ ጴንጤ፣ ኧረ ጉሮሮን እንዳያምህ፣ እዚህ ጋር እንዳያምህ።
ስለዚህ በልጁ በኢየሱስ እንዳትጨነቅ። የእውነትን ነው። ኬኩን እኔ ቀመስኩት እንድቀምስ ነው። ገባ? በልጁ በኢየሱስ ወደ እግዚአብሔር መግባት ሆኖልሃል። በፈለግከው በስጋ ዋጋ ብትከፍል በስጋ የፈለግከውን ነገር ብታረግ፣ ይኸውልህ፣ ብትዘምር፣ ብትጾም፣ ብትጸልይ፣ ብትሰብክ፣ ኡኡ ብትል፣ ሰውነትህን እንደፈለግ ብትቦጫጭ ወደ እግዚአብሔር አብ መቅረብ
አሁን ቆይ በቅርብ ቀን አሁን የሆነ ክስ አለብህ ሶፊዬ? ኧረ ቀስ በል። ምን በልተህ ነው ወንድሜ? ምንድን ነው የበላኸው እንደዚህ?
በኢየሱስ ክርስቶስ አምነ የእግዚአብሔር ልጅ መሆን መብት አለ። ዘር አይከለክልህ፣ ሃይማኖት አይከለክልህ፣ ጾታ አይከለክልህ፣ ሰባኪ አይከለክልህ፣ ዘማሪ አይከለክልህ።
ኧረ ቆይ ቆይ ቆይ፣ ኧረ ተረጋጋ። ቆይ እንዴ ኧረ የሚባል ነገር አለ እዚህ ጋር። ኧረ ቀስ በል ሶፊዬ።
ወደ አብ መግባት ትችላለህ። In Jesus name ተፈቅዶልሃል። በልጁ በኢየሱስ ክርስቶስ አምነ የዘላለም ሕይወት እንድታገኝ መንገድ ነው። ኢየሱስ ሕይወት ነው። ኢየሱስ ሰላም ነው። ኢየሱስ ረፍት ነው። ኢየሱስ መንገድ ነው። ለአንተም በዚህም ለሚሰሙ ሰዎች የብዙዎች ነፍስ ተቅበዝብዛለች። የብዙዎች ነፍስ አንዳንዱ ሰው ለምን ተፈጠርኩ ይላል። ስለዚህ በመጾም በመጸለይ ወደ እግዚአብሔር መግባት አትችልም። ወደ እግዚአብሔር አብ መግቢያው ብቸኛ መንገድ ልጁ ኢየሱስ ክርስቶስ መንገድም ሕይወትም እኔ ነኝ አለ።
ጨረስክ አባቴ? ጨርስ ጨርስ ጨርሳ።
እኔ ስለሆንኩ አለ በእኔ ወደ አብ መግባት ይቻላል ብሎ በቀራንዮ መስቀል ላይ ስለ እኔና ስለ አንተ ሰዓሊዎች እንዳቆለጳጰሱት ሳይሆን ሳያፍርብን ስለ እኔና ስለ አንተ ተሰቅሎ ወደ አብ እንድንገባ ስለፈቀደ በዚህ መስቀሉ ስራ ላይ ጾማችን አይጨመርም። በዚህ የመስቀል ስራ ላይ ዝማሪያችን አይጨመርም። በዚህ የመስቀል ስራ ላይ ሃይማኖት አይጨመርም። በዚህ የመስቀል ስራ ላይ ሰዎች ጥሩዎች፣ መልካሞች አይጨመሩም።
ኧረ በቃ ይበቃሃል።
የዚህ የመስቀል ስራ ብቻውን መስቀል ላይ ተፈጸመ።
ኧረ በቃ ቆይ። ኧረ ሶፊ ተው፣ ግድ የለም በጮኸ አይደለም።
ምን አለ? ተፈጸመ። ኃጢአትን ሞትን ቀጣው።
እስቲ ቀለሜ ሙት በል።
የዘላለም ሕይወት ሰጠን።
ቀለሜ ሙት በል እስቲ።
መሞት ሲገባን ሞተልን። መዋረድ ሲገባን ተዋረደልን። መገደል ሲገባን እሱ ስለ እኔና ስለ በደላችን መተላለፍ ሆኖ ሆነልን።
ኃጢአታችንን ሁሉ ጠረቀው። በማ? በልጁ በኢየሱስ ክርስቶስ። አሁንም ቢሆን አንተንም የሚሰሙንም እንድታድን የእውነቴን ነው የምነግርህ። በጣም ወዳለሁ ኬኩን። በጣም በጣም blessed ነው። አይምሮ የተባረከ ነው። እግዚአብሔር ባርኮታል። ደስ ይለኛል። ግን አሁን የምትጾመው፣ የምትጸልየው፣ የምትራበው፣ ምን የምትለው ወደ እግዚአብሔር አብ ለመቅረብ ከሆነ ተሳስተሃል። ወደ እግዚአብሔር አብ የምትቀርበው በልጁ በኢየሱስ ክርስቶስ ደም፣ በቀራንዮ ላይ በተሰቀለው በፈሰሰው ደም መቅረብ ሆኖልናል። የኤፌሶን መጽሐፍ ሲናገር ከፍጥረታችን የቁጣ ልጆች ነበራችኋል። አሁን ግን በልጁ በኢየሱስ ክርስቶስ ደም ወደ እሱ ቀርበናል፣ ነፃ ወጥተሃል። ስለዚህ ከዚህ በላይ ህይወት የለም። ከኢየሱስ ውጭ ህይወት የለም። ከኢየሱስ ውጭ መንገድ የለም። ከኢየሱስ ውጭ መሄጃ የለም። ከኢየሱስ ውጭ ሰላም የለም። ከኢየሱስ ውጭ እረፍት የለም። ለምን ብትል አንድ አለ። እሱ የጢሞቴዎስ መጽሐፍ ምዕራፍ 2 ቁጥር 5 ላይ ሲናገር እንደዚህ ይላል።
አጋንንት ገብቶብሃል እንዴ?
አንድ አለ በሰውና በእግዚአብሔር መካከል ሰው ሆኖ ብቸኛ ሆኖ የገባ አንድ አለ።
መንፈስ ገብቶብሃል እንዴ ሶፊዬ?
እሱም ሰው የሆነው ክርስቶስ ኢየሱስ ነው።
እግዚኦ ማረነ ክርስቶስ።
ስለዚህ ኢየሱስ ክርስቶስ መካከለኛ ነው።
እግዚኦ ማረነ ክርስቶስ።
ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ መንገድ ነው። ኢየሱስ ክርስቶስ ሰላም ነው። ኢየሱስ ክርስቶስ ረፍት ነው። ኢየሱስ ክርስቶስ ሕይወት ነው። ኢየሱስ ክርስቶስ ድልድያችን ነው። ኢየሱስ ክርስቶስ ወደ አብ የቀረብንበት ነው።
ወጣ ወጣ በቃ ቻው በቃ እኔ በቃ ያልኩኝ።
ኢየሱስ ክርስቶስ የበላንበት ነው። ኢየሱስ ክርስቶስ የጠጣንበት ነው። ኢየሱስ ክርስቶስ ሰው የሆንበት ነው። ኢየሱስ ክርስቶስ የተነፈስንበት ነው።
እግዚኦ ማረነ ክርስቶስ።
ኢየሱስ ክርስቶስ እስትንፋሳችን ነው። ኢየሱስ ክርስቶስ መንገዳችን ነው፣ ሕይወታችን ነው፣ ኑሯችን።
አረ speaker ን እዚህ ጋር
ከዚህ ውጪ ነው የምነግርህ። ከዚህ ውጪ ሰው ቢጾም ቢጸልይ ጥሩ ነው፣ ቆንጆ ነው፣ ትክክል ነው።
አራዳ አይደለም እኮ ያለው እግዚአብሔር እዚህ ውስጥ ነው ያለው እግዚአብሔር።
ሃይማኖት የሚለው ነገር እውነት ነው። ወደ አብ ለመቅረብ ግን የፈለገ ብትመጣ እንደ አርጋው በዳሶ በጭንቅላታችን ተዘግዝቀን
ዝጋው በቃ ሚስቴ ዝጋው እያለችኝ ነው።
ብንጾም ብንጸልይ ያለ ኢየሱስ ክርስቶስ ወደ አብ መቅረብ አይቻልም። መቅረቢያው ብቸኛ መንገድ ኢየሱስ ስለሆነ ለምታውቃቸው ሰዎች በሙሉ እንዴት ወደ እግዚአብሔር አብ ልቅረብ ሲሉ፣ ኬኩን እንዴት ወደ እግዚአብሔር አብ ልቅረብ ሲሉ ብቸኛው መንገድ ኢየሱስ ነው በላቸው።
ሶፊዬ በቃ ቻው ወንድሜ፣ በጣም ነው የምወድህ። ጸልይልሃለሁ፣ በጸሎቴ አስብሃለሁ።
መድኃኒቱ ኢየሱስ ነው በላቸው። መቅረቢያው መንገድ ኢየሱስ ነው በላቸው።
ኧረ እኔ እየጾምኩ ነው እባክህ፣ በቃ ከክፉ ነገር ታጣናለህ።
ወደ አብ የምንቀርብበት በሱ ነው በል። ከሱ ውጭ ህይወት የለም በላቸው።
ኧረ ተው ግድ የለም ተው
ሰላም የለም በላቸው። እረፍት የለም በላቸው። የተቅበዘበዘው ሁሉ ማረፍ የሚችለው ለዚህ ነው። እናንተ ደካሞች ሸክም የከበደባችሁ ኑ ወደ እኔ አለ።
እኔ ምን አውቃለሁ? ማን ነው ከፍቶ የለቀቀ?
እኔም ደግሞ ምን እላለሁ?
ማን ነው ከፍቶ የለቀቀ?
አሳርፋችኋለሁ።
ቆይ አንተ
ሸክምህ የሚያርፈው በጸሎት አይደለም። ከሸክምህ የምትገላገለው በመዘመር አይደለም።
ኧረ pause አድርግ እስኪ አንድ ጊዜ።
ከሸክምህ የምትገላገለው በዓል በማክበርም አይደለም።
በቃ ቻው፣ ሰላም ዋሉ።
ከሸክምህ የምትገላገለው አንድ አለ። እሱም ኢየሱስ ክርስቶስን የህይወት ጌታና አዳኝ ገዢ በማድረግ ነው። ይሄ እውነት ነው። ኬኩ ሄድክ። ሃሌሉያ። መንፈስ ወርዷል። በቃ mission accomplished። ስለዚህ አሁንም የተጨነቃችሁ ካላችሁ፣ ግራ የተጋባችሁ ካላችሁ፣ እንዴት ነው እንደው ቢቀበለኝ እንደው ጌታ ይቀበለኝ ይሆን እያላችሁ ያላችሁ፣ በዛሬ ዕለት እንደው እግዚአብሔር እኔን ይሰማኝ ይሆን እንደ ያላችሁ ሰዎች ብቻችሁን አይሰማችሁም። ኢየሱስን የህይወታችሁ ጌታና ገዢ አዳኝ አድርጋችሁ ከተቀበላችሁ ይሰማችኋል። በኢየሱስ ወደ እግዚአብሔር አብ መግባት ትችላላችሁ። በልጁ በኢየሱስ ክርስቶስ ወደ እግዚአብሔር መንግስት መግባት ትችላላችሁ። እውነታው ይሄና ይሄ ነው። ሌላ እውነት የለም። ሌላ መካከለኛ የለም። ከኢየሱስ ውጭ ወደ ዘላለም ሕይወት የምትገቡበት ምንም አይነት መንገድ የለም። ይሄንን ካልተዋጠልህ ውሃ እየጠጣ እያረክ ዋጠው። ኢየሱስ ሕይወት ነው። ኢየሱስ ሰላም ነው። ኢየሱስ ፍቅር ነው። ስለ እኔና ስለ እናንተ ኬኩን ግን ቢገባ ደስ ይለኝ ነበረ። እኔ ኢየሱስን ሳወራ ጆሮውን እንዲህ ያደርገው። ለምንድን ነው አንዳንዶች ሰዎች ኢየሱስ ክርስቶስ ሲወራ ጆሮአችሁን የሚቆረቁራችሁ? ጆሮአችሁ ላይ ይሄ እንደተዘጋ ቴሌቪዥን ሽ የሚልባችሁ ጆሮአችሁ ላይ ለምንድን ነው? ኢየሱስ ሲጠራ ለምንድን ነው የምትደነግጡት? ለምን ለምን እሺ ይልባችኋል ኢየሱስ ሲባል? እሽታውንም እያጠፋን ቢሆን ትሰማላችሁ። Tap on the screen። ኢየሱስ ጌታ ነው እያላችሁ ጻፉ። ኢየሱስ መንገድ ነው በሉ። ኢየሱስ ሕይወት ነው በሉ። ኢየሱስ ፍቅር ነው በሉ። ኢየሱስ ወደ አብ የምንገባበት ነው እያላችሁ ጻፉ። Tap on the screen please, please።
Please ኢየሱስ ክርስቶስ ጌታ ነው እያላችሁ ኢየሱስ ሕይወት ነው በሉ። ኢየሱስ መንገድ ነው በሉ። ኢየሱስ መካከለኛ ነው በሉ። ኢየሱስ ወደ አብ የቀረብንበት ነው በሉ። ኢየሱስ ብቸኛው መንገዳችን ነው በሉ። Praise God። አለቀ። Tap on the screen, please, please። Wow! ኢየሱስ ሲጠራ፣ ስሙ ሲጠራ የምትደነግጡ፣ ኢየሱስ ሲባል ሃይማኖት ትዝ የሚላችሁ፣ thank God። ኢየሱስ ሲባል ጴንጤ ትዝ ካላችሁ ደስ ይለኛል። እንኳን ደስ አላችሁ። አለቀ። እየጾምክ ነው፣ አሪፍ ነው። እየጸለይክ ነው፣ አሪፍ ነው። ግን አትድንም። ስለ ጾምክ አትድንም። ስለ ጸለይክ አትድንም፣ አትድንም። አንዳንድ ምስኪን አለ፣ እግዚአብሔርን የኔን ጸሎት ይሰማ ይሆን? ብቻህን አይሰማህም። በልጁ በኢየሱስ ካመንክ ግን ይሰማሃል። ለዚህ ነው ጴንጤ ሆኖ ራሱ ወንጌል አማኝ ነኝ እያሉ፣ ኢየሱስ ገብቶኛል እያሉ ራሱ እከሌ ካልጸለየልኝ ሰው አልሆንም የሚሉ። አንት ድኩላ ከርከሮ፣ ኢየሱስ እከሌ የሚባል ነቢይ ካልጸለየልኝ እግዚአብሔር አይሰማኝም ብለህ የምታስብ፣ በጎቼ ድምፄን ይሰማሉ ይላል። ይሰማል። ጸልይ ራስህ። $100 ከፍለሽ የምታጸልይ፣ ጉስጉሳሽን እየሞላሽ ተፈነዳርሰሽ እየተኛሽ ለሰው $200 ልከሽ የምታጸልይ፣ ስምሽን በወረቀት ጽፈሽ የምትልኪ፣ አሁን አንቺ አታቂም ጌታን። በቃ መፍረድ አይደለም፣ እውነቱ ያ ነው። ኢየሱስ የገባው ሰው፣ ኢየሱስ የተረዳ ሰው፣ ኢየሱስ ጌታዬ ነው አምላኬ ነው ብሎ የተቀበለ ሰው ወደ እግዚአብሔር አብ መግባት እንደሆነለት ያምናል። ድምፁ እንደሚሰማ ተኝተህ ውለህ እያደርክ ከእግዚአብሔር ጋር ህብረት ስታደርግ፣ አንተ ግን $100 ከፍለህ ነብይ እንትና ጸልዮልኝ ነው ትላለህ። ነብይ እንትና ጸልዮልህ ለአንተ የሚሆን ከሆነ ነብይ እንትና ለራሱ ለምን ጸልዮ አያደርግም? ለምን አይሆንለትም ለራሱ? ራስህ ጸልይ፣ እግዚአብሔር ይሰማሃል። በአዲስ ኪዳን ላይ special ሰዎች የሉትም እግዚአብሔር። በአዲስ ኪዳን ሁላችን የእግዚአብሔር ልጆች ነን። ልጅ የአባቱን ድምፅ የመስማት መብት አለው። አራት ነጥብ። ልጅ ከአባቱ ጋር የመዋል የማደር መብት አለው። አራት ነጥብ። ልጅ ከአባቱ የሚያስፈልገውን ነገር የመጠየቅ መብት አለው፣ መብት አለው። አራት ነጥብ። ልጅ ከአባቱ የፈለገውን ነገር ጠይቆ የመቀበል መብት አለው። አራት ነጥብ። እኔ ጸልዬልህ አትባረክም። እኔ ጸልዬልህ የሚያስፈልግህ ነገር አይመጣልህም። ማንም ጸልዮልህ አንተ ራስህ ከእግዚአብሔር መቀበል ትችላለህ። አንተ ራስህ ከእግዚአብሔር ጋር ህብረት ማድረግ ትችላለህ። አንተ ውስጥ ያለውን ጸጋ ሌሎች ሰዎች ጸልየው አያነሳሱም አላልኩም። አንዱ አንዱን እንዲያበረታ የእግዚአብሔር ሐሳብ ነው። ነገር ግን ገንዘብ እየከፈልክ የምታጸልይ፣ ገንዘብ እየከፈልክ የምታጸልይ አንተ ከርከሮ ገንዘብህንም ታጣታለህ፣ ጸሎትህም አይደርስም። ሁለቱንም እነግርሃለሁ፣ አይደርስም፣ አይደርስም። ጸሎትህ እግዚአብሔር ይሰማዋል። በልጁ በኢየሱስ ክርስቶስ በኩል ተፈጽሞልሃል፣ ተሰርቶልሃል። በአንተና በእግዚአብሔር መካከል መካከለኛ ኢየሱስ ክርስቶስ ብቻ ነው። በእናንተና በእግዚአብሔር መካከል ነቢይ ያስገባችሁ፣ ፓስተሮች ያስገባችሁ፣ ሐዋርያ ያስገባችሁ፣ አባቴ እናቴ እያላችሁ አስገብታችሁ በእናንተና በእግዚአብሔር መካከል ሰዎችን ያስገባችሁ ሰዎች ዛሬ ሰዎቻችሁን ንቀሉ፣ ንቀሉ። በልባችሁና በሕይወታችሁ ላይ የሆኑ አገልጋዮችን ተክላችሁ እሱ ካልጸለየልኝ ነገር አይከናወንልኝም የምትሉ፣ እሱ ቃል ካላወጣብኝ ነገር አይከናወንም የምትሉ፣ እሱ የሆነ ነገር ካላለ በሕይወቴ ላይ ምንም ነገር አይመጣም የምትሉ ንቀሏቸው እነዚህን ሰዎች። በእናንተና በእግዚአብሔር በኩል እግዚአብሔር እንዲሰማችሁ በልጁ በኢየሱስ ክርስቶስ መብት ሰጥቷችኋል። በልጁ በኢየሱስ የእግዚአብሔር ልጆች ሆናችኋል። በእናንተና በእግዚአብሔር መካከል ያስገባችኋቸውን ጃርቶች አውጧቸው። እኔ እነዚህ ስማቸውን ጃርት ነው የምላቸው። በእናንተና በእግዚአብሔር መካከል ሆነው የእናንተን ገንዘብና ምናምንቴ እየለቃቀሙ መልእክት የሚያመጡላችሁ እነዚህ ጃርቶች ናቸው። ጃርት በቃ ጃርት ናቸው። እግዚአብሔር አምላክ ከጃርት ይገላግላችሁ። ከጃርት ገንዘባችሁን የሚጀርቱ ጃርቶች፣ ህይወታችሁን የሚጀርቱ ጃርቶች፣ ከነዚህ እግዚአብሔር ይሰውራችሁ። አንተ እንደዚህ ያነሳ ስልክ ፓፓ እንደው ጸልይልኝ የዚህ ጉዳይ ውጭ ሀገር ሊሄድ ነበር የቪዛው ጉዳይ እንዲከናወን፣ ያው አባ አንተ ከእንትን ካለ በቃ አካውንትን እሺ ላክልኛ 1,000 text አድርገው በቃ ብለሽ 40,000 ብር ከተሽ ቪዛ የምትወስጂ አንቺን ባገኘሽ አንቺን በዚህ በነጠላ ጫማ እንዲያርጌ እንደ በረሮ ነበር የምልሽ። አንቺን ምን አይነት ሰው ነሽ እንደ? የሚያስፈልጋችሁን ነገር ጠይቁ ያለ አንዳች ጭንቅ ተነግሯል። በቃ አለቀ። ተነግሯል። እኔ ፓስተር በመሆኑ የእግዚአብሔር special አይደለሁም። አንድ ሰው ሐዋርያ በመሆኑ የእግዚአብሔር የቅርብ ሰው አይደለም። አንድ ሰው ነቢይ በመሆኑ የአንተን ጉዳይ ለእሱ ብቻ የሚነግርልህ እያመላለሰ በአንተና በእግዚአብሔር መካከል ትራንዚት፣ ይሄ transitor ነው የሚባሉት፣ ትክክለኛ ቃሉን አላውቅም። አንድ ሰው አስመጪ ሲሆን ከዛ ደግሞ የሆነ transitor ነው ምናምን የሚባሉ አሉ መሰለኝ፣ በጉምሩክና በሰውየው መካከል ሆነው ጉዳይ የሚያስፈጽሙ፣ በአንተና በእግዚአብሔር መካከል ገብተው ጉዳይን እንዲያስፈጽሙ የምታደርገው አንተ ማነህ? ማን ነው እንደዚህ ያለ? ማን ነው የነገረ? ማን ነው ያለ? እንዴ እግዚአብሔር ብቻህን ይሰማል። ዳዊት እንኳን በብሉይ ኪዳን "God is my provider" አለ። እግዚአብሔር